አቶ ኢማም ሁሴን ከትምህርት ዓለም እንደወጣ ነበር በደቡብ ወሎ ኮምቦልቻ ጨርቃጨርቅ ፋብሪካ ተቀጥሮ ለ32 ዓመታት ያህል በተለያዩ የስራ ዘርፎች ላይ ተመድቦ ሲያገለግል የቆየው። እሱም ሆኑ ሌሎች የስራ ባልደረቦቹ በፋብሪካ ውስጥ ለሰራተኞች የሙያ ደህንነት ሲባል የሚቀርቡ የመከላከያ ቁሳቁሶችን በአግባቡ ባለመጠቀማቸው በጊዜ ሂደት የተለያዩ የጤና ችግር እየገጠማቸው መሆኑን በቁጭት ያነሳል።
በመካኒክ ደረጃ በነበርኩበት ሰዓት weaving የሚባል ድምፁ ያለበት area ነው። እዛ ነው የምሰራው። የድምፅ መከላከያ ተሰጥቶኛል። የድምፅ መከላከያውን ግን ቅድም ባልኩት ምክንያት ሳልጠቀም ቆይቻለሁ። አሁን ግን ጆሮዬን እየተሰማኝ ነው፣ ከ30 ዓመት በኋላ ማለት ነው። ሌሎች ደግሞ ለምሳሌ ኬሚካል ላይ የሚሰሩ ሰዎች ለዛ የሚያስፈልግ material ይሰጣል። ያም ባለመጠቀማቸው ግን አካላቸው የተጎዳ ሰዎችም አሉ። እጃቸው እንትንም ያለ ሰራተኞች አሉ። ከረጅም ጊዜ በኋላ ስለሆነ የሚታየው፣ እኔ አሁን 30 ዓመት ሳገለግል እነዚህ ነገሮች ይከሰቱብኛል ብዬ አላሰብኩም። ድርጅቱም ገዝቷል፣ ቀርቦልኛል፣ ተሰጥቶኛል። ነገር ግን ከመጠቀም ይልቅ እሳጥን ውስጥ ነው ያስቀመጥኩት።
የአማራ ክልል የሰራተኛና ማህበራዊ ጉዳይ ቢሮ በክልሉ ከጊዜ ጊዜ የኢንዱስትሪ ቁጥር እየተስፋፋ ከመሄዱ ጋር ተያይዞ እንደ ባለታሪካችንና የስራ ባልደረቦቹ መሰል የግንዛቤ እጥረቶችን ለመሙላትና በአሰሪና ሰራተኛ አዋጁና የሰራተኞች የሙያ ደህንነትና ጤንነት አዋጆች ላይ የተቀመጡ ተግባራትን ለማስተግበር ስራዎች እየተሰሩ መሆኑን በማንሳት፣ አሁንም ድረስ ግን አዋጁን ከመተግበርና የሰራተኞቻቸውን የሙያ ደህንነት እንዲጠበቅ በማድረግ ረገድ ከፋብሪካውም ሆነ ከሰራተኛው ረገድ ችግሮች መኖራቸው ተነስቷል።
አሁን ኢንዱስትሪ እየተስፋፋ ነው እና ብዙ ደግሞ ስራ አጥነት ከመኖሩም የተነሳ ሰራተኛ በቀላሉ አገኛለሁ የሚል በአሰሪው በኩል ሕጉን ያለመተግበር፣ የግንዛቤም ችግር አለ።
ፋና ብሮድካስቲንግ ኮርፖሬትም በክልሉ ከተከፈቱ ፋብሪካዎች መካከል በአንደኛው ተገኝቶ ያነጋገራቸው የፋብሪካው ስራ አስኪያጅና ሰራተኞችም በአዋጁ ላይ በተቀመጠው መሰረት ዋና ዋና የሚባሉ ቁሳቁሶች ለሰራተኞች መቅረባቸውን ያነሳሉ።
ከ safety ጀምሮ ልክ እንደምታየው ሄልሜትም አለ፣ earphone ም አለ፣ ቱታም አለ፣ አጠቃላይ safety ም አለ። እሱንም ጨምሮ በየጊዜው ማለት ነው፣ ልክ እንደ ማንኛውም ፋብሪካ እንደሚሰጠው ልክ በየ6 ወሩ የሚያስፈልገን ነገር የግል ንጽህና መጠበቂያ ጨምሮ ሳሙና እሱንም ጨምሮ ይደረግልናል። በየ6 ወሩ እናገኛለን።
ራሳቸውን ጠብቀው መስራት ሲችሉ ነው ድርጅቱን ሊያሻግሩት የሚችሉት። ከዚህ አንጻር ለነሱም የሚገባቸውን እንደ ድርጅቱ አቅምና ሁኔታ በማየት safety ነገሮች ልብስ፣ ጫማ፣ ይሄ ሄልሜት እነሱ ግዴታ ናቸው። ጓንቶች፣ ማስኮች እነሱ ይቀርቡላቸዋል።
አጠቃቀማቸውን ለመመልከትም ወደ ፋብሪካው ገብቶ ቅኝት ያደረገው ጣቢያችንም እንደ ባለታሪካችን አቶ ይማም ሁሉ በዚህ ፋብሪካ ውስጥም በፋብሪካው የሚቀርቡ ቁሳቁሶችን የመጠቀም አስፈላጊነትን ከመናገር በዘለለ በአግባቡ ተግባር ላይ ከማዋል ረገድ የግንዛቤም ጭምር ክፍተቶች መኖራቸውን ለመታዘብ ችሏል።
Safety material ኦችን ዝም ብለው የሆነ ቦታ ነው የሚጥሏቸው። በዚያ ምክንያት አንዳንዴ እጃቸው ላይ ይቆረጣሉ፣ እግራቸው ላይ እንደዚህ አይነት የመቆረጥ አደጋ ይደርስባቸዋል። ከዚያ አደጋ ተነስተው እንዲማሩ ነው እያደረግን ያለ ነው። የደረሰውን አደጋ በማሳየት ነገም በእያንዳንዳቸው ላይ ይሄ ነገር እንደሚደርስ በማስረዳት የሚሰጣቸውን መገልገያ በአግባቡ እንዲጠቀሙ የማድረግ ስራ ነው እየሰራን ያለ ነው።
የክልሉ ሰራተኛና ማህበራዊ ጉዳይ ቢሮም በተቀመጠው አዋጅ መሰረት ለሰራተኞቻቸው የሙያ ላይ ደህንነት መጠበቂያ ቁሳቁሶችን የማያቀርቡ ፋብሪካዎችንና ያቀረቡትን ቁሳቁስም በአግባቡ ተከታትለው በማያስጠቅሙ ፋብሪካዎች ላይ ግንዛቤን ከመፍጠር ጀምሮ በየደረጃው ተከታትሎ እርምጃን የመውሰድ ስራን እንደሚሰራ አስታውቋል።
ምቹ የስራ ሁኔታ አራት የዓለም የስራ ድርጅት ያወጣቸው አራት ምሰሶዎች አሉት፣ መለኪያዎች። በእነዚህ በአራት መለኪያዎች ድርጅቶችን በሶስት ከፍለን ከየዞኖች ከኛም ባረግነው የስራ ሁኔታ ቁጥጥር እነዚህን ተቋማት በአራት በጣም ጥሩ፣ የተሻለ ያላቸው፣ መካከለኛና በጣም ችግር ያለባቸውን ለይተን የምንወስደው እርምጃ ማስተማር፣ ግንዛቤው እንዲኖራቸው፣ ሕጉን እንዲያውቁት ነው። ከዛ ቀጥሎ እንግዲህ ሕጉ በሚፈቅደው መሰረት ደግሞ እስከ ማስጠንቀቂያ እስከ እርምጃ የምንሄድባቸው አካሄዶች አሉ።
አሁን ላይም ክልሉን ጨምሮ በየቦታው ፋብሪካዎች እየተስፋፉ ከመሆኑ ጋር ተያይዞ ፋብሪካዎች ውስጥ የሚቀጠሩ ወጣቶች የስራ ላይ አደጋ እንዳይደርስባቸውና በጊዜ ሂደትም ከሚከሰትባቸው የጤና ችግር ራሳቸውን ለመታደግም የሚቀርቡ ቁሳቁሶችን በአግባቡ ቢጠቀሙና ክትትሉም ተጠናክሮ ቢቀጥል የችግሩ ቀማሽ ሰራተኞች መልእክት ነው። ቁሳቁሶችን የማያቀርቡ ፋብሪካዎችም የሰራተኞቻቸውን የሙያ ላይ ደህንነት መጠበቅና አዋጁን ተግባራዊ ማድረግና ማስተግበር ላይ መስራት የኢንቨስትመንታቸው ቀዳሚ ተግባር ሊሆን ይገባል የፋብሪካዎቹ መልእክት ነው።
ማሽኑ ሲሰበር spare part እንገዛ የለ፣ ልክ እንደዛው ይሄ ልጅም ህይወቱ የሆነ አደጋ ቢደርስበት ለሕክምና ከፍተኛ ወጪ እናወጣለን። ያንንም ልጅ disabled ሊሆን ይችላል for life። ያንን ጥሩ ሰራተኛ ልናጣው ስለምንችል እዚህ safety ላይ የሚደረገውን ነገር እንደ ወጪ ሳንቆጥረው እንደ ኢንቨስትመንት ቆጥረን ጥንቃቄ ማድረግ እንዳለብንና ይህንን ሁላችንም እኛም ሆነ ሌላው ድርጅት መከተል እንዳለበት ነው ማስተላለፍ የሚፈልገው።
የ awareness ችግር አለ። ስለዚህ የአደጋ መከላከያ አልባሳቶችን ድርጅቱ የሚገዛውም ሰራተኞች መጠቀም አለባቸው። አሰሪው ደግሞ ለዛ የሚያስፈልገውን material ሰራተኛና ማህበራዊ ጉዳይ አጥንቶ ሲሰጥ ደግሞ ተግባራዊ መደረጉን ክትትልና ቁጥጥር መደረግ አለበት። በተለይ አሁን ወደ ፋብሪካ የሚገቡ አዳዲስ ሰራተኞች ይህንን ግንዛቤ አስገብተው የሚሰጣቸውን የአደጋ መከላከያ አልባሳት ቢጠቀሙ ራሳቸውን ከአደጋ ይከላከላሉ ብዬ ምክር እለግሳለሁ።